ከአደይ ጋር እኮ ተኛው። አስጨነቅኩሽ፣ ይቅርታ።
አቤት አሹ፣ ምነው ችግር አለ እንዴ?
እትዬ ማሳወቅ አለብኝ ብዬ ነው። ትላንት ማታ ማንነቱ የማይታወቅ ሰው ገብቶ ነበር።
ማታ ሌባ ገብቶ ነበር እያልከኝ ነው?
አዎ እትዬ፣ ሌባ ገብቶ ነበር። ነገር ግን በቁጥጥር ስር አውዬዋለሁ።
ቆይ አንተስ ጀመር ነቃ ብለህ አትጠብቅም? ምን አስፈዘዘ? ለነገሩ ያንተ አጠባበቅ ምን ልታዘርፈን ነበር እኮ።
አሹ እባክህን ሌባ በዝቷል፣ አትዘናጋሽ።
እሺ እትዬ፣ ምናልባት ግን በቀትር ሌሊት ቤዛም ወጥታ ስለነበር ዘመዷ ተሆነ ብዬ ጠረጠርኩ።
ምንድን ነው የምታወራው? እሹ
ምን ልትሰሪ ወጣሽ?
ኧረ እኔማ ድምፅ ስሰማ እኮ ልጠራ ነበር የወጡት።
ኧረ የሆነ ነገር መጣብኝ ብለሽ ፈርተሽ ወለል ላይ የምተኝ ሌባ ሲመጣ ወጣሽ አንቺ።
ቤዛ እንደዛ አትይ። ያየሁትን የሰማሁትን የመሰለኝን ማስረዳት ግዴታ አለ።
አስደነገጥከኝ እኮ።
ይቅርታ የኔ ቆንጆ አስደነገጥኩሽ አይደል? በጣም ነው የናፈቅሽ። ዛሬ ደግሞ በጣም አምሮብሻል።
ዴቭ።
ሰላም ቲና፣ በሰላም በጠዋት?
በሰላም ነው። እኔማ አንተን ፈልጌ ነበር የመጣሁት። አንተ ግን እዚህ kitchen ውስጥ ከአደይ ጋር ነበርክ። ምን ነው አልክ?
ምንም ቲና። አደይ በቃ በኋላ እናወራለን። እሺ? ለሌላ ቀን ዘው ተብሎ አይገባም።
ዴቭ አንተን ብዬ እኮ ነው የመጣሁት። አንቺ ቆይ ሲነገርሽ አትሰሚም?
ቆይ ምን ልስማ?
ከዴቭ ጋር ላይሽ አልፈልግም ብዬሽ ጭራሽ ብሶብሽ ቁጭ አልሽ።
ቆይ ምን አደረግኩ? ቲና ምንድን ነው ችግርሽ?
ችግሬ ዴቭ ነው አደይ። ከእሱ ጋር ላይሽ አልፈልግም። ሂጂና እኩዮችሽን ፈልጊ።
እኔማ እኩዬን አገኘው። አንቺ ነሽ እየተንከራተትሽ ያለሽው።
ልክሽንና የሚገባሽን ብታውቂ ጥሩ ነው። ዝም ብለሽ የሰው ሰው ላይ አትንጠልጠይ።
እኔ ነኝ አንቺ ነሽ እየተንጠለጠልን ያለ ነው። ቆይ ስለምንድን ነው የምታወሪው? ለማንኛውም ዴቭን በመከተል ጊዜሽን አትፍጪ፣ አትንከራተች።
ሰላም ሰላም ውድ ቻናል ቤተሰቦቼ አስቱኔ ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። ተወዳጅ የአደይ ድራማ ዛሬ ምን ተፈጠረ ብሎን አብረን እናያለን ማለት ነው። እንግዲህ አሹ በህልሙ ነው ግን በውኑ ሰው በህልሙ ሮማን እንደሚያፈቅራትና ከእሷ ፍቅር ከእሷ ጋር መሆን እንደሚፈልጋት እየነገረ ነበር። ግን ህልም ነበረ በውን ሰው እያለመ ነበር። እንዴት እኔን ታፈቅረኛለህ ብላ ሮማን በጥፊ ያለችውና ያቃቸው አሹ ማለት ነው። አሹ እንደምወዳትና እንደሚፈቅራት እየነገራት ነበር። ነገር ግን ተኝቶ ነበር ሳልም የነበረው ማለት ነው። ከዛ እኔ እህታችሁ ነኝ አንተም ሆነ ዳይመንድ በጭራሽ እኔ በፍቅር አስቤያችሁ አላውቅም። እንዴት እኔን ታስቡ እንድትመኝ እኔ ወንድሜን አላውቅም። በቃ ከአንቺ ፍቅር ይዞኛል፣ እባክሽ ተረጅኝ እያለ ተኝቶ እያለመ ነበረ። ከዛው ሌባውን አገኘው ማለት ነው። አንተ ማነህ ብሎ ቅልጥሙን ብሎ ጣለ። እኔ የበዛ ወንድሜ ነኝ የቤዛ ወንድሜ ነኝ እያለ ከዛ በኋላ መቀበጣጠር ጀመረ። ጭራሽ ማን ያስገባ ቤት ነው የገባ በልተናገር እያለው አይሾ ምንሽሩ ቅልጥም ቅልጥሙን ብሎ የታባቱ እንዴት እንዳስደሰተ ቤዛ እንትን ብላ ልታስገባው ነበረ። ቤዛ ግን አመለጠች፣ ቶሎ ብላ ወደ ላይ ወጣች ማለት ነው። ከዛ እንግዲህ አሹ አንተ ማን አባክ ነህ? ማን ከፍታ ያስገባው? እንዴት ልትገባ ቻልኩ? እያለ ከዛ በያዘው ዱላ እየደቋቆሰ አባረረው። እባክህ አትምታኝ፣ እባክህ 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 ተሳስቼ ነው ቤት ተሳስቼ ነው ምናምን፣ ኧረ እባክህ ቤት ተሳስተ ነው ብሎ ቀልጥሙን ብሎ አባረረ። ከዛ እትዬ ደግሞ ነኩ ማለት ነው። ማሚ እንግዲህ ተኝታ ነበር። አዴ አዴ ብላ በሩ አዴ መርባት ቤዛ ልትሰርቅ ነበረ። መኝታ ቤት ውስጥ ስትንጎራደድ ነበረ። ነገር ግን ተያዘች ማለት ነው። እንግዲህ ሳትታወቅ አልታወቀባትም ግን መስረቋን እንግዲህ ለመስረቅ ነበር እሷ እየገባችው። ቤዛ ምን ልትሰሪ ነው እዚህ ገባሽ እያለች ፈርቼ ነው ፈርቼ ነው እያለች የማይመስል ውሸት እየተቆጣጠረች ነበረ። ከዛ በኋላ በአሁኑ ውጡና ከአዴ ጋር አንድ ላይ ተኙ ምናምን አለቻት። ከዛ አዴ ደግሞ ስታስመስል ነበረ እንጂ በጭራሽ ፈርታ አልነበረም። ምክንያቱም ለመስረቅ ነበር የእሷ አላማ ማለት ነው።
ከዛ በኋላ አሹ ደግሞ ምን እንደተፈጠረው እየጠየቀች ነበር። ሰው መጥቶ ነበር እንዴ እዚህ ምናምን እያለች ምን አይነት ሰው እያለ ተጠራጠራት ማለት ነው። ምን አይነት ሰው ነው? ምን አይነት ሰው ነበር የጠበቅሽው? እኔ አሹ ምንሽር እያለ ሲያሾፍበት፣ ቆይ አንቺ በዛ ሌሊት ምን እየሰራሽ ነበር እያለ ስጠይቃት ነበር። እኔ በቃ ፈርቼ ነበረ ድምፅ ሰምቼ ነው ወደታች የወረድኩት እያለች ስትዋሸው ነበር። ነገር ግን አሹ በጣም ብልጥና ነቄ ነው፣ ነቃበት ማለት ነው። ኧረ እባክሽ ድመት ብለሽ ድምፅ ሰምተሽ ነው የወረድሽው እያለች ስጠይቃት ነበር። አዎ እያለች ከዛ አሌ ምናልባት ሌባ ሊሆን ይችላል። ለማንኛውም ቤዛ ልትሆን ትችላለች ያስገባችው፣ ነገ ጠዋት እናወራለን ከትዬ ጋር በላሁን ደህና ደር ብላ ትሄዳለች። አዴ ቆንጆዋ ዛሬ ደግሞ በጣም አምሮባታል ማለት ነው። ቁጥጥር ተሰርታለች፣ ታምራለች በጣም። ከዛ እንደዛ ካለች በኋላ ትሄዳለች ማለት ነው፣ ልተኛ ማለት ነው። አሹ እንግዲህ ነቃ ብለህ ጠብቅ ምናምን ካለችው በኋላ እሺ ይላና እሱም ትእዛዙን ተቀብሎ ስራውን ይቀጥላል ማለት ነው። እንግዲህ መንጋቱ አይቀርም ነቅቷል። አሹና ኬንጎ አንድ ላይ አሹና ዳይመንድ እና ኬንጎ ማለት ነው። እንግዲህ አንዳንድ ነገሮች እያወራ ነበር። ነገር ግን ከዛ ዴቭ ደግሞ አዴ ቤት እያስተካከለች እያለ መጣና አዴ እንዴት ነሽ ናፍቀሽኛል እያለ ሳወራ ነበር። አዴ ዴቭ አይ ሰው እንዳይሰማን እትዬ እንዳታይን እዚህ እያለች ነበር። ነገር ግን አደይ የኔ ቆንጆ በጣም ናፍቀሽኛል እያለ ከዛ ፍቅር መጣ። ዴቭ እዚህ ምን ትሰራለህ ምናምን አለች። እንግዲህ አዴ አንቺስ ምን ትሰራለች? አዴ ያው ቤት እያስተካከለች ነው ምናምን አለው። ከዛ በኋላ ብትጠነቀቁ ይሻላል ማሚ ካያቸው ነግራቸዋለሁ ምናምን ብላ ፍቅር የማይመለከትሽ ነገር ውስጥ አትግቢ እያለ ነበር። ምስኪኗ የአዴ እናት የኔ እናት እናት እንደመሰለችኝ እዚህ ጋር የምር ማለት ነው። እና ስታወራ ነበረ ያሳለፈችውን ባሏን በጣም ተወዶ እንደነበረ እንዳ የተከበረች ሴት እንደነበረችው ያው እናንተ ከወለድኩ በኋላ አባታችሁ ጸባይ ተቀየረ፣ ከዛ እየመሸ እየገባ አስቸገረን እንጂ ድሮ ጥሩ ነበር ብላ እየነገረቻቸው ነበር። እኔ አባቴን በጭራሽ አልፈልግም እያለች ነበረ ብርሃን ማለት ነው። እንግዲህ ሩታ ደግሞ ሌሌን ለመጠየቅ ሄደች። ሌሌ ይገርማል፣ እንዴት ሊሄድ ቻለው እያለች ስትጠይቅ ነበር። እንግዲህ ይሄን በቃ አውቅት እንደዛን በቃ ተፈጸመ እያለች ስታወራ ነበር። ለማንኛውም ተረጋጊ፣ ለማንኛውም ጓደኛ ስትመርጪ ኤላ እንኳን ለዚህ መስለኝ ሽላ ያለሽ ጓደኛሽ አዴ አትመጥንሽም፣ ጓደኞች ብትመርጪ ይሻልሻል እያለች ስለ እህቴ አዴ ነው እንደዚህ የምታወሪ፣ ንግግርሽን አስተካኪ ብላ ትቆጣታለች። ሮማን ሲጨቃጨቁ ነበር። ስለ አዴ እንደዚህ መናገር የለብሽም፣ አዴን በጣም መወዳት ጓደኛዬ ነች አለቻት ሊሊ። ከዛ ቀንተሽ ከሆነ እውነቱን ተናገር እያለቻት ነበር። በይ አንቺ የማይመለከት ነገሮች አትግቢ እያለቻት ሩታ ፊት ለፊት ለፊት ነው የምትናገረው። እንግዲህ አሹ ደግሞ ማታ የተፈጠረውን ነገር እትዬ አንድ የምነግሮት ነገር አለ ብሎ ሁሉ ነገር ነገራት። ከዛ ቤዛ ወደ ጠረጠረቻት ማለት ነው። አሹ ደግሞ ከአዴጋ ኩሽና እያስደነገጣት ነበረ። ከኋላ መጥተው ከዛ አስደነገጥከኝ እኮ ዴቭ ምን ተፈጠረ እያለች ጠይቅ እያወሩ እያለ ናፍቀሽኛል እያለ ሳወራ ነበር። ከዛ ቲንቲ መጣች፣ ቲንቲ መጣች ማለት ነው። እንግዲህ ምንድነው የምፈልጌ ምን እየሰራችሁ ነው? ከዴቭ ራቂ ብዬሽ አልነበረም? ጭራሹ ብሶብሽ አረፈሽ። ብትጠነቀቅ ይሻልሻል። እንደውም እኩያሽን ብትፈልጊ አይ እንደውም እኔ ሰው እኔ እኩዬን አግኝቻለሁ፣ አንቺ እኩያሽን ብትፈልጊ ይሻልሻል አለቻት አዴ ማለት ነው። እኔ ለዴቭ ብዬ ነው የሚመጣው፣ ቆይ እዚህ ለምንድን ነው የምትመላለሽ እያላት ነበር። ነገር ግን ነግሬሻለሁ አዴ እኩያሽን ብትፈልጊ ይሻልሻል። እኔማ እኩዬን አግኝቻለሁ፣ አንቺ እንደውም ጊዜሽን እዚህ ባታጠፊ ጥሩ ነው፣ ሌላ ቦታ ሄድ ሄድ ብትይ ይሻልሻል ትላታለች። እንግዲህ ዳይመንድ ደግሞ ሩታ መንገድ ላይ ከነሊሊ ቤት ስትመለስ ይይዛታል። ከዛ ስልክሽን አምጪ እስቲ ጋብዢ፣ ወይ ደግሞ ቤት ወስደሽ ጋብዢ፣ ያለዛ ደግሞ ስልክሽን ካላመጣሽ ብሎ እየተጨቃጨቀ እያለ አሹ ምንሽሩ ይመጣል። ልቀቃት፣ ልቀቃት፣ ምን እያደረግክ ነው? ምንም አንተ አይመለከትም ከዚህ በኋላ እያለ ከዛ በጣም ተናዶ ነበር። ከዛ ጥላቸው እየሄዳል ማለት ነው። ነገር ግን ተናዶ ነበር በጣም። እንግዲህ ይሄ ቦታ እንዴት እንደናፈቀኝ በመድኃኔዓለም አረንጓዴ እናንተ ልቤስ እንዴት እንደሚመታ አረንጓዴ ያለበት ቦታ ሳይ እንግዲህ ጫኔና አለልኝ ደግሞ እንግዲህ አበባን አገኙት ማለት ነው። አበባ እንግዲህ አብሮ አደግ ሰውን የአባታቸው ጓደኛ ነበረና ነፍሱን ይማር አረፈ ሲባል አይ ያለ አለልኝ ሳለቅስ ነበረ እና እያዘናቸውን እየገለጹ ነበር። አይ ጓዴ፣ አይ ጓዴ መሞት አልነበረበትም። እንደው እኮ ይሄ ፈጣሪ ክፉ ሰው ትቶ ጥሩ ጥሩ ሰው ይወስዳል እያለ ሳወራ ነበር። ከዛ ቴቲና ቤዛ ወይ አሁን ቤዛ ብሎ የቤት ሰራተኛ አቀማመጧን አታያቱም? አለባበሷ ራሱ የምትለብሰው ልብሶች እኮ ሰርግ ቤት ያለችን የምትለው ልብስ አውጣው ነው የሚያስቀኝ። እዛ ብሎ የቤት ሰራተኛ ማለት ነው። ከዛ ስጨቃጨቁ ነበር። ምንድን ነው እንተፈጠረ እያለች እየጠየቀቻት ማሚ እየታዘዙልኝ እኮ አይደለም ሁለቱም ሰራተኞች እያለ አይ እዚህ ጋር ትጩይ ስራትሽን ያዥ የምትፈልጊ ነገር ያደርጉልሻል እያለች ከዛ ሩታ ደግሞ አሹን እየተከተላት ነበር። አሹ እነ ሊሊ ጋ ሮማንም ለማየትና በዛ ሊሊ ለማግኘት እየሄድ በቃ ቅድም እኮ ከዳይመንድ ጋር ስለጣጣላችሁ የሆነ ነገር እንዳረግ ፈርቼ ነው እየተከተልኩ አለ እያለች ሊሊ ግን በጣም ተከፍታለች። ምክንያቱም ሀዘኑ አልለቀቃትም፣ የኤላ ነገር አልወጣላትም። በጣም እያለቀሰች እያዘነች ነበር። ከዛ ሮማን አትጨነቂ፣ በቃ እኔ ከጎንሽ ነኝ እያለቻት ስታባብላት ነበር። ከዛ አሹም ይመጣና እኔ እንዴት አድርጌ እንዴት እንደምረሳው አላውቅም፣ በጭራሽ መቋቋም አልቻልኩም። በጣም ነው የማፈቅረው፣ በጣም ነው የምወደው ነበር፣ ልንጋባ ነበር፣ ግን እንዴት እንደኔ ላይ እንደዚህ አደረገ ኤላ እያለች ስታለቅስ ነበር። አሹ በጣም አዝናለሁ ሌሊ፣ አንቺ ይሄ አይገባሽም፣ እንዴት እንደዚህ ያደረገ ግን እያለ በጣም ስጸት ነበር። በቃ ይሆናል እንግዲህ የሆነ እኔ የምልሽ ሮምዬ ትንሽ እስቲ ፈታ እናድርጋት፣ ሊሊዬን እናስደስታት፣ ያ የሀገራችን እስክስትና እስክስታ እንምታ እያላት ነበር። አይን አልችልም እያለች ከዛ አስገድዳት፣ ከዛ እየጨፈሩ ነበር አንድ ላይ። ከዛ በኋላ ሊሊ ደግሞ እየቀረጸቻቸው ነበር። ከዛ በፊት ከሌላ ጋር ስታሳልፍና ስጨፍር የነበረውን ስትዘፍንለት የነበረውን ከዛ እሱን እያስታወሰች በጣም እያለቀሰች ነበር። በጣም እየከፋት ነበር። ምክንያቱም ኤላ እያስታወሰች ነበር ኤላ ስትዘፍንለት የነበረው። ከዛ እሱ ቁጭ ብሎ እሷ እየዘፈነችለት ነበር። ነገር ግን ኤላ ይሄ አይገባትም፣ እጄን የምትመስል ልጅ ትቶ ይሄዳል። አይ ኤላ እንዱ ምን አጋጥሞት እንዱ ያጋጠመው ነገር ብንሰማ በጣም ጥሩ ነበር። ሊሊ ግን በጣም ከፍቷት በጣም እያለቀሰች ነበር። በጭራሽ እሱ መርሳት አልቻለችም። እንደ ቅምጥልና ኬንጎ አንድ ላይ ሆኗል ማለት ነው። እንግዲህ እኔ አውቃለሁ እባክህ ትወደኛለህ ምናምን፣ አይ አልወድሽም እያለች ከዛ አውቃ ፌንት ልቤን ልቤን እያመመኝ ነው ብላ እንደምወዳት በቃ አሁን እስቲ ንገረኝ እንደምትወደኝ ንገረኝ አለዛ መሞቴ ነው እያለች ከዛ እሺ በቃ እንደዚህ በቃ ተነሽና እናወራለን እያለ ከዛ እወድሻለሁ ስላት በጣም ደስ ብሎ ተነስታ አቀፈች። ስታስመስል ነበረ እንጂ ልቧን አሟት አልነበረም። እቺ ጉደኛ ስስ ጎኑን አይተዋለች እንደሚያዝንለት ማለት ነው። ከዛ ሩታን እናቴ መጣ። ከዛ በኋላ ፍቅር ቆይ የት እየሄድሽ ነው የምትመጪ እያለቻት፣ አይ ፍቅር የትም አልሄድኩም፣ የት ልሄድ እችላለሁ? የትም እየዞርሽ ነው እንዴ የምትመጪ እያለቻት፣ የትም አልሄድኩም አልኩሽ አይደለ እንዴ? ኡፍ በቃ እንደውም ሰልችቶኛል ከአንቺ ጋር መጨቃጨቅ እና ትታት ትሄዳለች። ከዛ በኋላ ቲን ደግሞ መጣችና ስለ እኔ አይመለከትሽም፣ አረ እንደዛ ነው ቆይ እሰራልሻለሁ አንቺ እያለች ብርሃን እንግዲህ አዲስ ጓደኛ አግኝታለች ማለት ነው። ጓደኛው አበባ ማለት አበባ ነው ማለት ነው። አበባ እኔ አላምንም፣ እንዴት ነህ? ደህና ነህ? ደግ ነህ? ምናምን ብላ ከተሳሳሙ በኋላ እንግዲህ አሽ ሊሊ ግን በጣም ከፍቷት አደይ ሊሊ ለማየት ስትወጥ ሊሊ ጋር ልሄድ ነው አብረን ጊዜ ብናሳልፍ ደስ ላይ ነበር እያላት ነበር። ነገር ግን ሊሊ ጋር መሄድ እፈልጋለሁ አለች። ሊሊ ተስፋ ቆረጠች። እኔ ኑሬ ለማንም አልጠቅምም፣ ምንም ነገር የለኝም፣ ማንም የለኝም፣ መሞት ነው የምፈልገው ብላ ራሷን ለማጥፋት ሞከረች።
የኔ እናት በጣም ነው የምታዛዝነው የምር ማለት ነው።